እጅግ በጣም ብዙ ሰዎች እንግዲህ ዲቪ ሎተሪ እንዳይደርሳቸው ከሚያደርጉት ነገሮች መሃል አንዱ የፎቶን criteria ወይም ደግሞ የፎቶን መስፈርት ባለማሟላታቸው ምክንያት ይሆናል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? የአቡጊዳ ቤተሰቦች ቴዲ ነኝ። ሰሞኑን እንግዲህ ዲቪ ሎተሪ እንዴት አድርጋችሁ መሙላት እንደምትችሉ ቪዲዮ ሰርተን ነበረ። እጅግ በጣም ብዙ ሰዎች እንግዲህ comment ላይ እቤታችን ፎቶ ቤት ሳንሄድ ወይም ደግሞ ፎቶ ቤት ሄደን የተነሳነውን ፎቶ እንዴት አድርገን ነው 100% ለዲቪ ሎተሪ ፎርም ላይ መጠቀም የምንችለው ወይም ደግሞ ፎቶን ማስተካከል የምንችለው ብለው ጠይቀውናል። በዛሬው ቪዲዮአችን እንግዲህ እጅግ በጣም በቀላሉ አንዲት application ብቻ በመጠቀም እቤታችሁ በስልካችሁ የተነሳችሁትን እንደዚሁም ደግሞ ፎቶ ቤት ሄዳችሁ የተነሳችሁትን ፎቶ 100% ለዲቪ ብቁ አድርጋችሁ እንዴት አድርጋችሁ ፎቶን ማስተካከል እንደምትችሉ በዚህ ቪዲዮ እናያለን ማለት ነው። ከዛ በፊት እንግዲህ ቴሌግራም ቻናላችን ላይ አንዲት application አስቀምጬላችኋለሁ። ቴሌግራም ቻናላችን ከታች description box ላይ እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። የ application ኗ ስም እዚህ ጋር እንደምታዩት Passport Photo Maker ትባላለች። እጅግ በጣም ገራሚ application ነው። ይሄ application በጣም ብዙ አይነት size ኦችን ነው adjust የሚያደርግልን። የቴሌግራም ቻናላችን ላይ ገብታችሁ application ኑን ካወረዳችሁት በኋላ እንዴት አድርጋችሁ መጠቀም እንደምትችሉ አሳያችኋለሁ ማለት ነው። እንደምትመለከቱት application ኑን እኔ በሚገባ ጭኜዋለሁ። እናንተም እንደዚህ ከጫናችሁት በኋላ application ኑን እንከፍተዋለን ማለት ነው። እንደምትመለከቱት application ኑን ስታበሩት እንደነዚህ አይነት permission ይጠይቃችኋል። Allow allow ትሉታላችሁ። ከዛ በኋላ እንደምታዩት application ኑ ይህንን ይመስላል። በጣም ቀላል ነው። ራሱ ነው automatically የሚያስተካክልላችሁ። Surprise ነው የምትሆኑት። በመጀመሪያ ምንድነው የምናደርገው? ክቡራን የቻናላችን ቤተሰቦች፣ እዚች ጋር እንደምታዩት new photo የምትል ቦታ አለች። እሷን አንድ ጊዜ click ታረጓታላችሁ። ከዛ በኋላ የተለያዩ ስታንዳርዶች ይመጣላችኋል። የፓስፖርት እንደዚሁም የተለያዩ የ driver license፣ በጣም ብዙ አይነት የፎቶ size ኦች እዚህ ጋር ይመጣላችኋል። እኛ ራሳችን manually እናስገባና በጣም ቀላል እናደርገዋለን ነገሩን ማለት ነው። እዚች ከታች እንደምታዩት add your own size የምትል ቦታ አለች። እሷን አንድ ጊዜ click ታደርጓታላችሁ። አሁን እዚህ ጋር ምንድነው የምናደርገው? የዲቪ ፎቶ ራሱን የቻለ size አለው። Size ኡም 600 pixel በ600 pixel ነው። ስለዚህ እዚች ጋር መታችሁ ከላይ መጀመሪያ unit የምትለዋን click ካደረጋችሁት በኋላ pixel የሚለው ላይ መሆኑን እርግጠኛ ከሆናችሁ በኋላ እዚህ ጋር እንደምታዩት width የሚለው ቦታ ጋር 600 ብላችሁ ትጽፋላችሁ። Height ኡንም 600 ትሉታላችሁ ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች አሁን በጣም በቀላሉ አስገብቻለሁኝ። በመቀጠል ደግሞ እጅግ በጣም ወሳኝ ነገር እናስተካክላለን። ብዙዎቻችሁ እንደምታውቁት ያው ዲቪ ሎተሪ ስንሞላ የምናስገባው ፎቶ የጭንቅላታችን part ከ50% እስከ 69%ቱን cover እንዲያደርግ ይፈልጋሉ። ይሄ እንግዲህ የእነሱ መስፈርት ነው ማለት ነው። ስለዚህ head coverage ኡ ስንት እንደሚሆን ደግሞ እዚህ ጋር እንሞላለን ማለት ነው። እንደምታዩት ወደ ግራ ወደ ቀኝ እያደረጋችሁ ታስተካክሉታላችሁ። ስለዚህ ከ50% እስከ 69% ስላለ ያው ቀረብ ያለ ነገር እናደርጋለን። ለምሳሌ 65 አካባቢ ወይም ደግሞ 66 አካባቢ እናደርገዋለን። ስለዚህ ይበቃል። 80% ላይ ወይም 66% ላይ እናደርገዋለን ማለት ነው። ከዛ በኋላ እዚህ ጋር የፕሮጀክቱን ስም ነው ስጠን የሚላችሁ። እዚህ ጋር ዝም ብላችሁ DV ብለን እንጽፍለታለን። ለምሳሌ ያው DV ብዬ ጽፌለታለሁ። እንደምታዩት አሁን በሚገባ size ኣችንን አስተካክለን ጨርሰናል። በመቀጠል ምንድነው የምናደርገው? እዚህ ከታች መታችሁ done የምትለዋን አንድ ጊዜ click እናደርጋታለን። አሁን እንግዲህ ራሳችን የዲቪን size create አድርገናል ማለት ነው። እንደምታዩት size ኡ በሚገባ ተቀምጧል። አሁን ምንድነው የምናደርገው? ፎቶ ቤት ሄደን የተነሳነውን ወይም ደግሞ ቤታችን ነጭ background አድርገን ያነሳነውን ፎቶ ወደዚህ application import እናደርገዋለን ወይም እናስገባዋለን ማለት ነው። ከታች እንደምታዩት ካሜራ የሚል አለ፣ እንደዚሁም ደግሞ ጋለሪ የሚል አለ። ስለዚህ እኔ ጋለሪ የምትለዋን እመርጣታለሁ ማለት ነው። ከዛ በኋላ ራሱ automatically ወደ ጋለሪ ይወስደኛል። ስለዚህ እዚህ ጋር የተነሳውን ፎቶ አንድ ጊዜ click አድርጌ እመርጠዋለሁ ማለት ነው። እንደምታዩት አሁን ራሱ resize አድርጎ ሁሉ ነገር የሚያስተካክልልን ቦታ ጋር ደርሰናል። ከዛ በኋላ ከታች መታችሁ start editing የምትለዋን click ታደርጉታላችሁ። እዚህ ጋር እንደምታዩት አሁን ራሱ resize ያደርገዋል። አይታችሁታል አለ። የተጣመመ ነገር ካለው ቀና ያደርገዋል ምናምን ነገር ራሱ automatically ያስተካክለዋል ማለት ነው። አሁን እንደምታዩት የተጣመመውን ነገር አስተካክሎታል። Size ኡ ግን እስካሁን ድረስ ትክክል አይደለም። እሱን ደግሞ እናስተካክላለን። አሁን ከላይ እንደምታዩት next የምትላለች፣ next የምትለዋን click እናደርጋታለን። አሁን ራሱ እንደምታዩት automatically ፊታችንን ከ50% እስከ 69% ድረስ cover እንዲያደርግ አድርጎታል ማለት ነው። ይሄ ፎቶ እንደምታዩት 100% ተቀባይነት ያለው size ነው ማለት ነው። እንደምታዩት ራሱ automatically አስተካክሎታል። ለእናንተ ግን ከተበላሸባችሁ ወደ ግራ ወደ ቀኝ ሳብ ሳብ እያደረጋችሁ ማስተካከል ትችላላችሁ። እኔ ግን እዚህ ጋር ያለው ቦታ በጣም ትክክለኛና አሪፍ ቦታ ነው ማለት ነው። ስለዚህ ጭንቅላታችን ከ50% እስከ 69% cover አድርጓል። ጎንና ጎኑም በሚገርም ሁኔታ 600 pixel በ600 pixel ተቆርጧል ማለት ነው። ግን መጠንቀቅ ያለባችሁ ምንድነው፣ ቅድም እንዳልኳችሁ circle ውስጥ ፊታችሁ fit አድርጎ መግባቱን ወይም ደግሞ ሞልቶ መግባቱን እርግጠኛ መሆን ይኖርባችኋል። አሁን perfect ነው ማለት ነው። ከዛ በኋላ ምን እናደርጋለን? ከላይ crop የምትለዋን ታዩታላችሁ። Crop የምትለዋን click እናደርጋታለን። እንደምታዩት 100% ተቀባይነት ያለው ፎቶ ራሱ አስተካክሎናል ማለት ነው።
አሁን ይሄ ፎቶ መሰረታዊ ችግሩ ምንድን ነው? Background ኡ 100% ነጭ አይደለም ማለት ነው። ስለዚህ ይህንን ደግሞ እንዴት አድርጋችሁ ነጭ እንደምታደርጉት አሳያችኋለሁ ማለት ነው። እዚህ ጋር እንደምታዩቸው ከታች የተለያዩ preset ኦች አሉ። ከነዚህ ውስጥ እንግዲህ የእናንተ ፎቶ አሁን ያለበትን exposure እኔ ማወቅ አልችልም። ስለዚህ እነዚህንም effect ኦች check አድርጓቸው ማለት ነው። ስለዚህ እኔ የሆነ ቦታ ላይ እንግዲህ perfect የሆነ exposure ያለው ፎቶ ማገኝ ይመስለኛል። እስቲ በጣምም እንዳይቃጠልባችሁ ፎቶ እዚህ አካባቢ ያለው በጣም አሪፍ ይመስለኛል። እንደዚህ አካባቢ ያለው አሪፍ ነው። ሌላው ደግሞ background ን ነጭ ማድረጊያ የተለያዩ application ኖች አሉ። እነሱን መጠቀም ትችላላችሁ። ለእኔ ግን ይሄኛው በጣም አሪፍ ነው ማለት ነው። ብርሃኑም ፊቱ ላይ እንዳይበዛ በጣም ጥንቃቄ ማድረግ ይኖርባችኋል። እንደምታዩት አሁን ይሄኛው ለእኔ በጣም perfect ሆኖልኛል ማለት ነው። ከዛ በኋላ እናደርጋለን፣ በቀኝ በኩል ከላይ እንደምታዩት next የምትላለች። Next የምትለዋን አንድ ጊዜ click እናደርጋታለን። አሁን እንግዲህ ፎቶአችንን resize አድርጎታል፣ ሁሉ ነገር አስተካክሎታል። በመቀጠል ምንድነው የምናደርገው? እንደምትመለከቱት ከላይ save የምትል ቦታ አለች። Save የምትለዋን አንድ ጊዜ click አረጋታለሁ ማለት ነው። ከዛ በኋላ እንደምታዩት የተለያዩ ባክግራውንድ ሪሙቭ ማድረጊያ ነገሮችን መጠቀም ትፈልጋላችሁ ምናምን የሚል ነገር ነው። ይሄን ነገር እንግዲህ ያው ከፍላችሁ ነው እንድታደርጉ የሚፈልጉት። እኛ ግን በጣም ቀላል ስለሆነ ይህንን step skip ብለን እናልፈዋለን። አሁን ኤክስፖርት ማድረጊያውን ቦታ ራሱ ይከፍትላችኋል። እዚህ ጋር ፋይል ስም የሚለውን ቦታ የፈለጋችሁትን መስጠት ትችላላችሁ። File type የሚለውን ግን JPG የምትለዋን ማድረጋችሁን እርግጠኛ ሁኑ። ሌላኛው ደግሞ እጅግ በጣም ወሳኙ ነገር ማወቅ ያለባችሁ እዚህ ጋር እንደምታዩት file size የሚል ቦታ አለ። የዲቪ ሎተሪ ላይ እንግዲህ የምናስገባው ፎቶ file size ኡ መሆን ያለበት እስከ 240 ኪሎ ባይት ድረስ ብቻ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት slider አለች። Slider ሯን ወደ ግራ ወደ ቀኝ በማድረግ ከ240 በፍጹም እንዳታሳልፉት ማለት ነው። ስለዚህ እዚህ ጋር እኔ ተቀራራቢ የሆነ ነገር አደርጋለሁ። ለምሳሌ 200 ትንሽ ጠጋ ጠጋ አድርጌ okay 228 አካባቢ ችግር የለው መሆን ይችላል። ስለዚህ 228 አድርጌዋለሁ። በመቀጠል ምንድን ነው የማደርገው? ከታች መጥቼ save የምትለዋን click አረጋታለሁ ማለት ነው። እንደምታዩት እንግዲህ ፎቶ 100% save ሆኖ ጨርሶልኛል። አሁን እስቲ ጋለሪ ውስጥ ገብቼ ደግሞ check አረገዋለሁ ማለት ነው። እንደምትመለከቱት እንግዲህ ፎቶን በሚገባ save አድርጌ ጨርሻለሁ ማለት ነው። ስለዚህ ይሄ ፎቶ አሁን 100% ለዲቪ form ለመሙላት ብቁ ነው ማለት ነው። ስለዚህ ክቡራን የቻናላችን ቤተሰቦች እጅግ በጣም በቀላሉ 3 ደቂቃ ባልሞላ ውስጥ ቤታችሁ በስልካችሁ ፎቶ ተነስታችሁ 100% ለዲቪ ብቁ የሆነ ፎቶ በዚህ application አማካኝነት ማዘጋጀት ትችላላችሁ ማለት ነው። ዲቪ እንዴት አድርጋችሁ ከቤተሰብ ጋር እንደዚሁም ደግሞ ለብቻችሁ እጅግ በጣም በቀላሉ እንዴት አድርጋችሁ መሙላት እንደምትችሉ የሰራሁት ቪዲዮ ስላለ description box ላይ እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። ቅድም እንዳልኳችሁ እንግዲህ ይህንን የሚሰራውን application ቴሌግራም ቻናላችን ላይ አለ። ቴሌግራም ቻናላችንንም join ማድረግ እንዳትረሱ። ውድ የቻናላችን ቤተሰቦች ፎቶአችንን size ኡን ከማስተካከል ውጪ ሌላ criteria ዎችም አሉት። ከነዚህ መሀል እንግዲህ ፎቶአችሁ ላይ ጥላ እንዳይኖረው መነጽር ማድረግ አይቻልም። የምትለብሷቸው ልብሶች፣ የፀጉር style ኣችሁ የመሳሰሉት ነገሮች እንደዚሁም ደግሞ background ና በርካታ ነገሮች ይዳሰሳሉ። እነዚህ አይነት ነገሮች ማሟላት ያለባችሁ ምን ምን ነገሮች ናቸው? ህፃናቶችንስ ፎቶ ስታነሱ እንዴት አድርጋችሁ ነው ማንሳት ያለባችሁ የሚሉትን ነገሮች ከዚህ በፊት የሰራሁት ቪዲዮ አለ description ላይ፣ እሱን ቪዲዮ መመልከት ይኖርባችኋል ማለት ነው። እጅግ በጣም ቀላል ነው። እነዚህን ህጎች ብቻ መተግበር ይሆናል ማለት ነው። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።